ሰውን ሊናከስ ከደረሰ ዞር በል ለማለት።
እኔ ከዚህ በፊት የተበደርኩትን ሰው ታውቃለህ? አንተስ አበድረኝ ታውቃለህ?
ሰላም ሰላም፣ ውድ የቻናል ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ስራ፣ ጤና እንዴት ነው? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬም እንደተለመደው አዳዲስ ነገሮችን ይዤላችሁ መጥቻለሁ። እስከ መጨረሻ አብራችሁን ቆዩ። ለቻናሌ አዲስ ከሆናችሁ subscribe እያደረጋችሁ ተከተሉኝ ማለት ነው። አመሰግናለሁ።
የኩባያ ወተት የለውም አሮፋ፣ እኔ ለሚሚ አሸበጠ እስክስ የኩባያ ወተት የለውም አሮፋ።
ደስ የምትል ፍላናት ታውቃለህ። በጣም ተመችተኛለች። ያልወለዱ ሰዎች።
ኧረ ሚጣ ምን አስበሽ ነው እንዴ? የሌለ ያበደ ነው የምር።
የኩባያ ወተት የለውም አረፋ። የምር ግን የለውም እንዲ አረፋ።
ኩባያ ላይ ያው እውነት ነው መሰለኝ አይደል? ኩባያ ላይ አረፋ እንዴ ያለው እንጂ ግን የተፈላ ከሆነ እኮ አለ አይደል? ሚጣ በደንብ ያላየሽ ነሽ ነው አንቺ።
ዘፈን ነው የምትዘፍን እሷ ዘፈን ስለምትዘፍን የተባለችውን ስለሆነ። ለማንኛውም ግን ህፃኗ ፈታ የምታደርግ ህፃን፣ ደስ የምትል ህፃናት፣ relax። Next፣ እስኪ next ሌላ ቪዲዮ።
ላይ ዛሬም ሳላያት ማድር ነው። ነይልኝ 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 ነይልኝ፣ ክፉንም በጎውንም አለመለየት፣ ክፉንም ቢላ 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 ፍቅርሽ ከላ ቢላ እኔ አልችልም ቡላ ቡላ እኔ አልችልም። በናፍቆት በሀሳብ ተጨነቀ ልቤ፣ አንቺ ልጅ ታልመጣሽ ላኪልኝ ደብዳቤ። እኔ ስኖራለሁ እንደ ሰው እንደ ሰው፣ ቃልሽ ደፈረሰው፣ ቃልሽ ደፈረሰው። ወይ ነዶ ወይ ነዶ፣ አንቺ ብለህ እንጂ እንደ ሰው እንደ ሰው ሆድዬ፣ እኔ ስኖራለሁ ቃልሽ ደፈረሰው፣ እኔ ስኖራለሁ ቃልሽ ደፈረሰው።
ግን ጤነኛ ነው ልጁ።
ኧረ ልጅ ምን አስበው ነው?
ከዘፈኑ በላይ እኮ action ኑ ነው ያሳቀኝ። እኔ ታውቃለህ፣ የሚያደርጋቸው የእግሮቹ ነገር፣ የእግሩ በተለይ አቋቋሙ ምናምን በጣም አያስቅም?
ነገርን እንዴት ጠመም ጠመም ያደርጋታል። ደግሞ ግጥሙን ማን ነው በእናትህ ግን ግጥሙን የሰጠው?
የደራሲው ራሱ የሚገርም ነው። የግጥሙ
ይለያል። የምር እስኪ ቀጣይ ቪዲዮ ደግሞ እንየው።
እሺ፣ ምን አይነት ድምጽ ትችላለህ? እስቲ አሰማኝ፣ አንዳንዱን ስም እየጠራ።
ይሄ የወፍ ነው። ይሄኛው ደግሞ የሳይክል።
ይሄ ልጅ የሆነ ነገር ይሏል።
ወፎችን
የሳይክል። እነዚህ የሳይክል ይሆናል። ይሄኛው ደግሞ የውሻ፣ የተራበ ወፍራም ውሻ ከሆነ ገና ትንሽ ከሆነ፣ እድገቱ ገና ከሆነ ይሄ ገና ሲሆን ነው። የተራበ ከሆነ ምሳ ስጡኝ ለማለት ለመናገር ስለማይችል እሱን ሰጥ የሚቀልበው ይሰጣል ለማለት ነው። ከበላ ከጠገበ በኋላ free ለመሆን ሲፈልግ ሰውን ሊናከስ ከደረሰ ዞር በል ለማለት ይሄ ሊናከስ ተናዶ ሲነሳ ደግሞ ይሄ ሌላ ውሻ ሊጠራ ሲፈልግ ደግሞ
ጨረስክ?
አሁን
ይችላል ይችላል። የምር እኔ በባለፈው የሚገርመን ማለት ነው የሆነ የእንትኖችን የአምቡላንሶችን ምናምን እንደዚህ በቃ እያስመሰለ ድምጽ እየሰማሁት ነበር። የምር በጣም ችሎታ አለው ልጅ።
ይሄ ደግሞ በጣም ውሾችን በተለይ በተለይ ውሻ ውጣል መሰለኝ አንተ እንጂ ይህን ሁላ የውሻ ድምጽ፣ በተለይ ደግሞ የውሻ ቋንቋ የማይችሉ ሰዎች የተወሰነ ትምህርት የሰጣቸው ይመስለኛል። ሊነክስ ሲፈልግ የተራቡ ውሻ፣ በተለይ ውሻ ያላቸው ሰዎች ሲርበው ልክ ምን ሊል እንደሚችል የሰው ነግሯል። ወደ ቀጣይ ቪዲዮ እስኪ ሌላ ቪዲዮ።
አዎ፣ መግባቢያው ራሱ በጣም እያንዳንዱ ነገር መልእክት አለው ውሻ ሲጮህ ማለት ነው።
ስድ ባለጌ አንተ ረጋ ብላ አታድግም። ምን አይነት ልጅ ነው በእናትህ?
ኧረ ፈለው ፈለው በቃ ካሁን ጀምሮ አየህ በቃ ከሆነ ከሆነ መረጋገጫ
እኔን ሲያከብል ሊሆን ነው አሁን ይሄ ልጅ።
በስመ አብ ኧረ ልጆች ተረጋጉ በእናታችሁ።
ለማንኛውም ዘና አድርጎናል።
ውሃ አደራርገው ምናምን ተመቸቻ።
ተመስጦ በእንትን።
እስኪ ቀጣይ ቪዲዮ ደግሞ እንየው።
ሰላም ሰላም ኢትዮጵያውያን፣ እኔ ዓለም አቀፍ ባለሀብት ናታን ጥሩነህ የብር ችግር የለብኝም፣ የብር ችግር የለብኝም። ይኸው የብር ችግር የለብኝም፣ የብር ችግር የለብኝም። በቃ የብር ችግር የለብኝም ስላችሁ ስሙኝ።
ችግርንማ ሮዚ ነገረችን እኮ አይደል?
አረ brother shame ነው የምር እንዴ! ምን አስበህ ነው ሻሻ? አረ
ስንት የሚራብ ህዝብ ባለበት ሀገር ግን ብር እንደዚህ መበተን፣ በተለይ በዚህ ሰዓት እኔ የታክሲ የቸገረው ታክሲ ራሱ የሚከፍለው ያጣ ህዝብ ባለበት ሰዓት እንዲህ አይነት ብር መበተን ይህ ራሱ ኃጢአት ነው አይደል?
አዎ ግን ከበስተጀርባ አሁን ማይባንኑ መስሎት ነው እንጂ ናታን ጥሩ ነው የምር። እኔ አንተን መናገር ፈልጌ አይደለም ግን ማለት ነው በእርግጠኝነት ከጎን ሮዚ ያለች አይደል? ሮዚ እየተቀበለች ነው እኔ ይመስለኛል።
ከታች ደግሞ እኮ ብሩ ሲወድቅ አይታይ፣ መሬት ላይ ሲንጠባጠብ አይታይም። ስለዚህ ከታች የሆነ ብሩ የሚጠብቅ ሰው አለ ማለት ወይ ደግሞ የሚቀበል ሰው አለ ማለት። አትፎግር በእናት አበዛው። አሁንስ
ለማንኛውም እንግዲህ እስኪ ትንሽ ናታን ጥሩነህ ደግሞ ትንሽዬው ወንድም መጦላል እንግዲህ።
ሌላ ናታን መጥቷል።
ሌላ
እስኪ ያሳየን በእናትህ። ኧረ እንየው እንየው እስኪ ደግሞ።
ሰላም በዓለም ዙሪያ የምትገኙ የሰው ልጆች በሙሉ፣ እኔ ፕላኔት አቀፍ ባለ ሀብት አቤኒ ሰሞኑን አንዳንድ ቪዲዮዎቼ ላይ የሆነ ሰው mention እያደረጋችሁ እንደሆነ ሰምቻለሁ። ኢትዮጵያውያን፣ እኔ እኮ የራሴን ገንዘብ ወጨጭ አድርጌ ያወጣሁትን ነው ይዤ የምታዩኝ። ኢትዮጵያውያን፣ እኔ ከዚህ በፊት የተበደርኩትን ሰው ታውቃለህ? አንተስ አበድረኝ ታውቃለህ? እኔ ለሀገር የማበደር ደረጃ ላይ የደረስኩ ሰው ነኝ። እነ ከሌ ቪዲዮ ላይ mention አታደርጉኝ። ኢትዮጵያውያን፣ እኔ ፕላኔት አቀፍ ባለ ሀብት አቤኒ ደርሼ
ደረሰልን ይሄ ልጅ ደግሞ በችግራችን ሰዓት።
መጣ እንግዲህ። By the way ያው ልጁ ማለት እንደዚህ አሁን የሰው ሞራል touch ማድረግ ስለማንፈልግ እንጂ ማለት የሰው ሞራል እንደዚህ የሚሰራ ሰው ስለሆነ ያው ቢዝነሱ የገባቸው ሰዎች ናቸው። ታውቃለህ፣ የሆነ መክሊታቸውን ካወቁት፣ አንድ ሰው መክሊቱን ካወቀው በዛ ነገር ላይ ይሰማራል ማለት ነው። አንዳንድ ሰው እንደዚህ ሰው በመከታተፍ ላይ ይሰማራል። አንዳንድ ሰው ደግሞ እንጂ ያው ብሩን ኮፒ አድርጎ ነው እሱ ደግሞ እንደዚህ እየተጫወተብን ያለን። እስኪ ከእነሱ በስተጀርባ ያለውን ደግሞ እንየው እስኪ።
ሰላም ሰላም ኢትዮጵያውያን፣ እስቲ አየርን እንደዚህ በብር ግረፉት። እስቲ አየርን በብር እየገረፋችሁት የሚመጣውን አየር ተቀበሉት። የሚሰማችሁ ሰላም፣ የሚሰማችሁ ቅዝቃዜ ይለያል። ኢትዮጵያውያን እስቲ አየርን በብር ግረፉት።
ያገኘው ብር ነው አይደል? እንደዚህ የሚሆን በ150,000 ብር ነው።
አዎ በ150,000 ብር በሮዚ ብር ነው እንግዲህ። ሮዚ ያው ሰሞኑን ምን እያለች እንደሆነ ሁላችሁም ታውቃላችሁ። ሮዚ እንግዲህ
አየር እየገረፉበት ነው። አየር እንዴት እንደሚገረፍ ለማያውቅም ትምህርት ሰጠውናል። በጣም ባለጌ የሆነ አየር ካለ በአካባቢያችሁ እንደዚህ ግረፉት በብር።
አዎ ደግሞ እኮ ዙራ መጠየቁ አይቀርም ግን ታውቃለህ አይደል? ያው አሁን አብራ እየሰራች ነው። የእነሱ ነገር እኛ ሳይገባን ቀርቶ አይደለም ማለት fake እንደሆነ ምናምን እናውቃለን፣ prank እንደሆነ ምናምን ሁሉን ነገር እናውቃለን። ግን ያው ቢዝነስ ስለሆነ ምን ታደርጋለህ? ሰውን መቃወም አትችልም፣ ስራ ስለሆነ ማለት ነው።
ቢዝነስ ነው እየሰሩ ያለ። በነገራችን ላይ እነሱ አሁን እንዴት የሰውን attention እንስረቀው ነው በቃ ማለት የእናንተን ፍላጎት የእኛን ፍላጎት በምን ወደ እነሱ መሳብ እንዳለባቸው የሚጠቀሟት system አለች። አንዳንድ በአንድ በኩል በጣም appreciate አረጋችኋለሁ፣ በሌላ በኩል ግን mood ባትይዙብን፣ አታብዙት፣ በርቀቅ አታርጉት፣ ሰፋ አታርጉት፣ ቀለል አድርጋችሁ ቀልዱብን። ኑሮ እየቀለደብን ስለሆነ የእናንተ አታብዙት። ወደ ቀጣይ ቪዲዮ እስኪ።
በነገራችን ላይ ናታን ዓለም አቀፍ ባለሀብት፣ እኔ አንተን መናገር ፈልጌ አይደለም። ይሄ ተበድረው የምበትነው ብር አንድ ቀን ጠፍቶ ጉድ እንዳይሰራ።
ያው ስንናገረው የቆየነው ነገር ነው።
አሁን እንግዲህ ምላሽ በዚህ ታገኛለች ያገኛል ብለን ተስፋ እናደርጋለን።
እንዳይጠፋብህ ጠንቀቅ በል ናታን። አዲሱ የፕላኔት አቀፍ ባለሀብት ለአንተ ሁሉ የሚጠቅም ምክር ነው የመከረች እህታችን። ጥሩ ምክር ነው ለሁለታችሁ የሚሰራው የሚጠቅም ምክር ነው የመከረችን። Next።
ሩቲ በጣም ጎበዝ ልጅ ናት። እንግዲህ እየተቃወመች ነው።
ሰላም እንዴት አላችሁ? ውድ የቲክቶክ ቤተሰቦቼ፣ ዛሬ አንድ ነገር እንድተባበሩ ነው የመጣሁት። ያው እኔ ረሚና ዓለም አቀፍ ባለሀብት ብላችሁ ናታን ጥሩነህ በሚለው የምታውቁት ልጅ ያው በጣም አብረን ጓደኝነታችን ምናምን ታያላችሁ። ያው በምንለቃቸው ነገሮች ጓደኛ እንደሆንን ታውቃላችሁ። ያው እሱ የሚበትናቸው ብሮች አሉ። ብዙ ጊዜ ቪዲዮዎቹ ላይ ብር ይበትናል እና እንደውም እናንተ ከየት ነው የሚያመጣው ብሩን ብላችሁ ብዙ ጊዜ comment ላይ ትጽፋላችሁ። እና በባለፈው ቪዲዮ ልስራበት ብሎ 150,000 ብር ይዞብኝ ነበር የሄደው የነበረው።
ግን ያው ጓደኝነቱን ላለማቋረጥ ካሁን ካሁን ይመልስልኛል ብዬ እስካሁን ድረስ አብሬው ነበርኩኝ እና ሲወስደው ያው ረሚም አብሮ ነበረ፣ እንደ ዋስ ሆኖ ማለት ነው። ያው ሲወስደው አብሮኝ ነበረ እና አሁን ስልክ አያነሳም እና ረሜም ስልክ አያነሳም። አላቅም ለምን እንደሆነ። መልስልኝ ብዬ በ text ም ጽፌለታለሁ፣ ግን የለም፣ የመለሰልኝ አይደለም፣ ስልክ እያነሳልኝ አይደለም። እና እባካችሁ እዚህ ሚዲያ ላይ ሆናችሁ የምታውቁት ሰዎች ካላችሁ፣ ማለት ያው በቅርበት የሚሆን እንደው ስልኩ ያላችሁ ሰዎች ካላችሁ ብትጠይቁልኝ እላለሁኝ። ብሩ በጣም በዚህ ሰዓት ያስፈልገኛል። እኔ ቢያንስ የሆነ ነገር ብሆን፣ እናት የሆነ ነገር ብትሆን አውጥቼ የሆነ ነገር አደርግበታለሁ ብዬ ያስቀመጥኩት ብር ነበረ። This time በጣም ነው ብሩ የሚያስፈልገኝ። ትልቅ ብር ሆኖ ሳይሆን በቃ ብሩ ያስፈልገኛል አሁን ላይ። እስከ ዛሬ ይመልስልኛል ብዬ ነበር የጠበቅኩት የነበረው፣ ግን የለም። ጓደኝነታችንን አስቤ ነበር እስካሁን የታገስኩት የነበረው፣ የለም። ረሜም ስልክ አያነሳም። ሁለቱም ነው የጠፉትኝ። እና እባካችሁ የሆነ ነገር ብታደርጉ ደስ ይለኛል። የሆነ ብትተባበሩኝ ደስ ይለኛል። እና አመሰግናለሁ። የምታውቁት ነገር ካለ በውስጥ መስመር DM አድርጉልኝ ኢንስታግራም ላይ። Thank you።
ሮዚ፣ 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 እኛ ራሱ በጣም እናዝናለን። የምር አንቺ በእኛ ላይ ሿሿ እየሰራሽ እንደሆነ።
እምባዬ መቆጣጠር አቃተኝ።
ሮዚ።
በነገራችን ላይ ናታንን እኔ በውስጥ መስመር አግኝቼው ነበረ። ብሩን ስበትነው እንደ አጋጣሚ ከታች ወንበዴዎች ለቃቅመው ወስደውብኛል ነው ያለው። መመለስ እንደማይችል በቃ እሷ ግን በጣም አሳዝናኛለች።
በጣም ታሳዝናለች። እንግዲህ ምን ታደርጋለህ?
ሙደኛ ቀልደኛ።
በነገራችን ላይ ሮዚ፣ እኛ አንቺን መናገር ፈልገን አይደለም፣ ነገር ግን ማለት ነው ይገባናል። እናንተ በእናታችሁ እኛ ጋር ሿሿ አትስሩ። ተው ግን ተው። እስኪ ለመጪው ትውልድ ምንድን ነው የምናስተላልፈው? አንዳንዶቻችሁ እንደዚህ ብር በመበተን በውሸት የሰውን ቀልብ ለመሳብ ትሞክራላችሁ። አንዳንዶቻቸው ደግሞ የሚገርምን ቀሚስ እየለበሱ ወንዶች ሁሉ የሚሰሩ አሉ። ይህን ነው እንዴ ቀጣይ ትውልድ እንትን የሚለው? በስማም በጣም ይገርማል። ግን አንዳንዴ እና ምን ይሻልሻል? እናሳልፍሽ እና እናፋልግሽ?
አፋልጉኝ ያለች።
እኛ የምንለው ሌላ ምንም የለም። ያው አንዳንድ ነገሮችን እንደምትሰሪ እናውቃለን። አብራችሁ ናችሁ እንደዚህ ቪዲዮ እንደምትሰሩ እናውቃለን። ብዙ ሰው ያውቃል። ደግሞ አዲስ አበባ ዘና ብለሽ ቁጭ ብለሽ ቤት ተከራይተሽ እየሰራሽ እዚህ ጋር ሰውን ሿሿ መስራት ጥሩ አይደለም። የምር።
በጣም በጣም በእናትህ።
ያ ብር የሽቀላ ብር ስለሆነ ዞሮ ዞሮ እንደዚህ እያልሽ መጥፋቱ አይቀርም። ስለዚህ ለምን እንደዚህ መመኘት የለብሽም።
የሁለታቸውን ብር አይደለም ሲጀምር ያንቺም አይደለም የእሱም አይደለም፣ ከሌላ ሰው ተበድሮ ነው ያመጡት።
አዎ፣ የ advert ስለሆነ ሰሞኑን አሁን እሱ እመልስላት ነበር ግን ጠፍቶብኛል እያለ ምላሽ እየሰጠ ነበር። እሱ ደግሞ
እኔም አግኝቼው አናግሬው ነበር። እንደዛ ነው ያለ። መጥፎ መልስ ነው የመለሰ እና አይመልስም ብሩ።
የዛሬ ቪዲዮዋችን ያው እንግዲህ በትንሹም ቢሆን ያው አንዳንድ ነገሮችን ለማየት ሞክረናል። ውድና የተከበራችሁ የቻናሌ ቤተሰቦች ማለት ነው። አስተያየት ካላችሁ እንግዲህ comment ላይ አስቀምጡልን።
Like ማድረጋችሁን፣ subscribe እና share ማድረጋችሁን እንዳትረሱ። ይህን ቪዲዮ የእናንተ ለእኛ ትልቁ የእናንተ gift እሱ ነው ማለት ነው። ቪዲዮዎች በሌላ ከዚህ የተሻለ ቪዲዮ ለመስራት እናስባለን። የአሁኑ ካልተመቻችሁም comment ጻፉልን። ከተመቻችሁ ደግሞ like በማድረግ አበረታቱን። ሌላ ስራ ይዘን በተሻለ አቀራረብ ዛሬ እንዳያችሁን ልጆቹ ብር ስለበተኑ ስላሳዘኑን ፈታ ብለን አልቀረብንም። ቀጣይ ፈታ ብለን በአዲስ በሚያምር ቪዲዮ ነው የምንመጣው።
ለክረምት የሚሆን ቪዲዮ ደግሞ በቀጣይ ይዘንላችሁ እንመጣለን። እንግዲህ እንዳታስቡ።
እንደዚህ የሚያዝጉን ሰዎች ደግሞ ቲክቶክ ላይ አትጥፉ፣ እስኪ አዝጉን። የቲክቶክ ቪዲዮዎች በቃ አሪፍ አሪፍ ቪዲዮ፣ አሁን አሪፍ አሪፍ የሚሰራ ቪዲዮ እኛም እያገኘን አይደለም።
አዎ በጣም ትክክል ነው። ያው አንዳንዴ ነገሮቹ እኛ እንደጠበቅነው ስላልሆነ ሁላችንም እንግዲህ መደበሪያ ያህል ነው እንጂ ይህ ስራ ሆኖ አይደለም እናንተ ጋር እኛም ይዘነው የመጣን። ግን ያው ሰሞኑን ያው ክረምት ስለሆነ ምንም ቪዲዮ ለመቅረጽ ራሱ አይመችም፣ ሜዳ ላይ ሄዶ ምናምን ስለማይመች ነው። አብራችን ስለቆያችሁ እጅግ በጣም እናመሰግናለን። እጅግ በጣም እናመሰግናለን። ክበሩልን። በቀጣይ በሌላ በአዲስ ቪዲዮ እንገናኛለን። ሰላም ቻው።
ቻው።